በተጠናቀቀው በጀት ዓመት በምስራቅ ጉራጌ ዞን የምስራቅ መስቃን ወረዳ ፍርድ ቤት ከ860 በላይ መዝገቦችን ተመልክቶ 842 መዝገቦች ላይ ውሳኔ መስጠቱን የፍርድ ቤቱ ፕሬዝደንት አቶ መሐመድ ሽፋ ተናግረዋል። 18 የፍትሐ ብሔር መዝገቦች ወደ 2017 በጀት ዓመት መዘዋወራቸውን የገለጹት ፕሬዝደንቱ ህብረተሰቡ የተፋጠነ ፍትህ እንዲያገኝ በወጃና ሐሙስ ገበያ ላይ ተዘዋዋሪ ችሎት እንዲሰየም ስለመደረጉ አብራርተዋል። እናም የፍርድ ቤቱ ጥቅል አፈጻጸም ከፍተኛ መሆኑን ነው ፕሬዝዳንቱ የጠቆሙት።
እዚህ ፍርድ ቤት የሚሰጡ ውሳኔዎች አብዛኛዎቹ ይግባኝ ይጠይቅባቸዋል በይግባኝ ሰሚ ፍርድ ቤት እና በይግባኝ ሰሚ ፍርድ ቤት ከይግባኝ ከተጠየቀባቸው መዝገቦች መካከል 96 ፐርሰንቱ ጸንተዋል። የዚህ ፍርድ ቤት ውሳኔ ትክክል ናቸው በሚል ጸንተዋል። እስከ ሰበር ድረስ ደርሰው የጸኑ ናቸው። ከቀረቡት አጠቃላይ 860 መዝገቦች መካከል 842 ተወስኗል። ይሄም በ percent ሲታይ የማጽናት አቅማችን 97% መሆኑን ያሳያል ማለት ነው።
የወረዳው ፍርድ ቤት ምቹ ባልሆነ የስራ አካባቢ ላይ እንደነበረ የገለጹት አቶ መሐመድ ይህም በፍትህ አሰጣጡ ላይ የራሱ የሆነ አሉታዊ ተጽዕኖ ያሳድር እንደነበር አስረድተዋል።
ማለት ሰዎች መብቶቻቸውን clear የሚያደርጉበት ቦታ ነውና ከባህል አንጻር ከባህላችን አንጻር ስንሄድ የፍትህ አደባባይ የሚባል ነገር አለና ፍትህ የሚሰጠው ሰው የሚቀጣው ከድሮም ወደ ኋላ ሄደን ስናይ በአደባባይ ነበርና ከዛ አንጻር ግልጽ ችሎት የመዳኘት መብት በቃ መብት የመብት ጉዳይ ነውና ከዛ አንጻር ስናየው ያለፈው ዓመት ይሄ እንደ አንድ ውስንነት ልናነሳ የምንችለው ነው።
አሁን ወደ ስራ የገባው የወረዳው ፍርድ ቤት ህንፃ የወንጀል ችሎትን፣ የፍትሐ ብሔርና ጉዳያቸው በዝግ ችሎት የሚታይላቸው ዜጎች አዳራሾች አሟልቶ የያዘ ህንፃ ስለመሆኑም አስረድተዋል።
በክልል ደረጃ አሉ ከሚባሉ የመጀመሪያ ደረጃ ፍርድ ቤቶች የተሻለ ብለን ልናነሳ የምንችለው ነውና አጠቃላይ ህንፃው 1300 ካሬ ሜትር ቦታ ላይ የሚያርፍ ነው። አጠቃላይ 1300 ካሬ ሜትር ቦታ ላይ የሚያርፍ ነው። በውስጡ የተለያዩ ችሎት አዳራሾች አሉት። የመጀመሪያው የወንጀል ችሎት አዳራሽ ነው። ሁለተኛው የፍትሐ ብሔር ጉዳይ ብቻ የምናይበት ነው። ሶስተኛው ደግሞ የሴቶችና ህጻናት ጉዳይ የሚታይበት ችሎት ነው። ይሄ ችሎት በልዩ ትኩረት የሚታዩ ጉዳዮች ብቻ የሚታዩበት፣ የሴቶች ጉዳይ የሚታይበት እንዲሁም ደግሞ የህጻናት ጉዳይ የሚታይበት ነው። ህጻናት ምናልባት ተደፍረው ሊሆን ይችላል። የተለያየ ጥቃት ደርሶባቸው ሊሆን ይችላል። በግልጽ ችሎት መታየቱ ለ public ም interest፣ ለህዝብ ሞራል ሲባል፣ ለህፃናቱም ደህንነት ሲባል፣ አስፈላጊ የሆነ ነገርም ለማሳካት ሲባል በግልጽ ችሎት መታየት የሌለባቸው ጉዳዮች በዝግ ችሎት የምናይበት ለዛ ተብሎ የተዘጋጀ ነውና ከዚህ አንጻር እነዚህን አሟልቶ የያዘ ነው።
ከዚህ ቀደም እምብዛም ትኩረት የማይሰጠው የነበረው የአቃቤ ሕግ ቢሮና የዳኞች ቢሮ አሟልቶ መያዙም ምቹ የስራ አካባቢ የፈጠረ ስለመሆኑ አንስተዋል። የምስራቅ መስቃን ወረዳ ዋና አስተዳዳሪ አቶ ጀማል አወል ወረዳው ስራ ከጀመረ ወዲህ አብዛኞቹ ተቋማት በኪራይ ቤቶች ውስጥ ሆነው ለህብረተሰቡ አገልግሎት ሲሰጡ እንደነበር ጠቁመው ይህን ለማስቀረትም ተቋማት ለማደራጀት ትኩረት ስለመሰጠቱ ገልጸዋል።
በአምና ደረጃ በከፍተኛ ሁኔታ እንቅስቃሴ አድርገን የሰራናቸው ስራዎች ብለን የምናነሳው አንዱ በተለይ ፍትህ ተቋም አካባቢ ላይ ተቋም ያልነበረበትና እዚያ አካባቢ ከሚፈጠሩ ችግሮች አንጻር ማህበረሰቡ እነዚህ ተቋማት ላይ በቀላሉ መረጃውን ተደራሽ አድርጎ ፍትህ የሚያገኝበት ሁኔታ በጣም ውስንነት የነበረበት ነው በሚል ደረጃ ገምግመን ይሄን ተቋም ራሱን አስችሎ በዘመናዊ መልክ ተደራጅቶ ሊገነባ ይችላል በሚል በጀት መድበን እንቅስቃሴ ያረግንበት ሁኔታ አለ።
የወረዳው ፍርድ ቤትም በ11 ሚሊዮን ብር ወጪ ተገንብቶ ለአገልግሎት በቅቷል ነው ያሉትም።
ከዚህም አንጻር በአምና ደረጃ በ2014 ተጀምሮ የነበረ ነገር ግን ተቋርጦ የነበረ የዚህ የፍትህ ተቋም ግንባታ ላይ ከፍተኛ ርብርብ አድርገን በ2016 በጀት ዓመት ከ11 ሚሊዮን ብር በላይ ወጪ አውጥተን ያን ተቋም አስገንብተን ሙሉ ለሙሉ አጠናቀን የክልል አመራሮች በተገኙበት ceremonize አድርገን እንዲመረቅ ተደርጎ አገልግሎት እንዲሰጥ ማድረግ የጀመርንበት ሁኔታ አለ።